አሰላሙ አለይኩም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እኔ ሰላም ነኝ አልሐምዱሊላህ። ጓደኞቼ፣ ዛሬ በሁለት ነገሮች መጥቻለሁ። አንደኛ ውጭ ሀገር የትም ሀገር ለምንኖር ከኢትዮጵያ ውጭ ላለን ሰዎች ነው። እንደገናም ደግሞ ዱባይ ላለን ሰዎች፣ እንደገናም ደግሞ ጠቅላይ ሚኒስትራችን ትላንትና የሰጠው መግለጫ በቫይረሱ ምክንያት እጅግ በጣም የተመቸ መግለጫ ነው። ነገሮችን ዝርዝር አድርጎ ነው ያስቀመጣቸው። እንደዚህ አይነት መግለጫ ከመጀመሪያውም ቀደም ብሎ ቢሰጥ ኖሮ አሁን ላይ ነገሮች ባልተባባሱ ነበረ፣ ፍርሃት ባልጨመረ ነበረ፣ ይሄ ሁሉ ነገር ከመሆኑ በፊት ማለት ነው። እንግዲህ guys፣ መግለጫውን እንደሰጠው ታውቃላችሁ። ፌስቡክ ላይ የምናየው ይሄ ቫይረሱ ገባ ከተባለ ጀምሮ የኢትዮጵያ ሕብረተሰብ ምን እንደነካው አላውቅም፣ ማስታጠቢያና ውሃ ሳሙና ይዞ ሰልፍ እየተነሳ ፌስቡክ ላይ የምናየው ነገር ነው። እኔ ራሱ አንዳንድ ጊዜ በጣም ነው ብግን የምለው። አንዳንድ ጊዜ ልስቅ እፈልግና ስለ ጣሊያን ሳስታውስ ግን እንደገና ሀገር ያሳስበኛል። ይሄ ቫይረስ just እጅ መታጠብ ብቻ አይደለም። እጅ ለምንድን ነው የምንታጠበው? መቼ ነው እጃችን የምንታጠበው የሚለው ነገር በደንብ ተብራርቶ የተነገራቸው አይመስለኝም። ለምን እጃችንን በየጊዜው መታጠብ አለብን። ያ በየጊዜው መታጠብ አለብን። መቼና እንዴት? እጃችን እንደምታውቁት እጃችን ሁሉ ነገራችን የምንሰራው በእጃችን ነው። ውጭ እንወጣለን። አንዳንድ ጊዜ በየሄድንበት እጃችን ላንታጠብ እንችላለን፣ ላይመቸን ይችላል። ነገር ግን በዛ ሰዓት ምንድነው ማድረግ ያለብን? ከሰዎች ጋር በምናደርገው ንክኪ ወይም ደግሞ እቃዎችን ስንገዛ፣ ስንሸጥ፣ በቃ በምናደርጋቸው በእጃችን በምንሰራቸው ስራዎች እሱን እንደዚህ አይነት ነገሮች በምናደርግ ጊዜ በየሰዓቱ መታጠብ ባንችል ምንድነው ማድረግ ያለብን? እጃችን ከፊታችን አለማድረስ፣ እጃችን ካፋችን፣ ካፍንጫችን፣ ከአይናችን፣ even አይናችን ቫይረሱን ያስተላልፋል። ይሄ ከዚህ ሁሉ ነገር ለመቆጠብ ነው እጃችሁን ታጠቡ የሚባለው። እጅህን በየሰዓቱ መታጠብ ካልቻልክ፣ ከብዙ ሰዎች ጋር እየተገናኘክ ያለው ሁኔታ ባይመችክ እጃችን ከፊታችን አናስቀምጠው የሚባለው ለዚህ ነው። መንግስታችን በተቻለ መጠን ዘርዘር አድርጎታል። ምክንያቱም ሰሞኑን እያየነው ያለው መታጠቢያና ውሃ በጣም አብግኖን ነበረ። ዛሬ የጠቅላይ ሚኒስትራችን መግለጫ ሳይ ተመችቶኛል።
ደህና መስለው ከሰዓት በርካታ ወንድሞቻቸውን የሚያሳጣ አደጋ ያለበትን ነገር ማስተማርም በተግባር ማሳየትም የሚጠበቅባቸው እንደሆነ ተግባብተናል። ከዚያ በተጨማሪም በሚያምኗቸው የእምነት ተቋማት ቅዱሳን መጽሐፍት የሚደገፍ ሀሳብ እንደሆነም እርምት እንደሚደረግ እያስተማሩ የቆዩ ቢሆንም በእነሱ በኩል ውይይታቸውና ፍላጎታቸው ከፍተኛ መሆኑን የተገነዘበ ቢሆንም በቅዳሜና እሁድ በነበረው ፖለቲካ የሚያስከትለውን አደጋ ለመቀነስ ጥረት ማድረግ እንዳለብን ዝርዝር ውይይት ተካሂዷል።
ጓደኞቼ፣ ዋና ዋናውን ለማሰማት እንትን እያልኩት ነው፣ እያቆራረጥኩ ነው ማሰማችሁ።
በዚሁ መሰረት አንደኛው ባለፉት ቀናት ኢትዮጵያ ውስጥ ከተወሰነ በኋላ በቂ ውጤት አልመጣበትም ተብሎ የሚታሰበው social distancing የሚባለው ወይም ከንክኪ ተራርቆ 1 ሜትር ገደማ ሳይጠጋጉ መንቀሳቀስ፣ ንክኪ ያለመፈጸም፣ የተለያዩ ቁሳቁሶች በምንነካበት ወቅት መታጠብ፣ እጃችንን በስርዓት ማድረግ፣ ሳንታጠብ አፋችን፣ ፊታችንን፣ አፍንጫችንን አለመንካት የሚሉ ጉዳዮች ከመታጠብ አንጻር ሰፋፊ ስራዎች የተሰሩ ቢሆንም በተሟላ መንገድ ተራርቆ በሽታው ከአንድ ሰው ወደ ሌላ ሰው እንዳይተላለፍ ከማድረግ አንጻር የተሰሩ ስራዎች የማይናቁ ቢሆኑም ሙሉ አይደሉም።
እዚህ ጋር አዳምጡ። ዋናውና ትልቁ ነገር
አሁንም ተጨማሪ ጥንቃቄ የሚያስፈልጋቸው area ዎች እንዳሉ ለማየት ሞክረናል። አንደኛው በሃይማኖት ተቋማት አካባቢ የሃይማኖት አባቶች
Well ጓደኞቼ፣ ጠቅላይ ሚኒስትራችን የሰጠው መግለጫ ያው ሙሉን መስማት ትችላላችሁ። በየ social media ው ተለቋል። ዋናውና ትልቁ ነገር ደግሞ ምንድን ነው? ያው የአየር መንገዳችን ምንም ቢዘገይም ለተወሰኑ ሀገሮች በረራን አግዷል እና በአሁኑ ሰዓት በዚህ 2 ሳምንት የበረራ በታገደበት ሰዓት ወደ ኢትዮጵያ የሚገባ ማንኛውም አካል ከኤርፖርት እንደደረሰ ቀጥታ ወደ ቤቱ ሳይሆን መሄድ ያለበት የራሱን የሆነ ሆቴል ይዞ በራሱ ወጪ፣ ለዛም በቀን በዶላር ነው የሚታሰበው፣ በኢትዮጵያ ብር ወደ 50 ምናምን 60 ሺህ ብር የሚደርስ ያክል ለ14 ቀን ሆቴል ይቀመጣል። ለ14 ቀን ሆቴል ተገልሎ ይቀመጣል። ምክንያቱም ቫይረሱ ይኑርብክ ወይም አይኑርብክ ሊታወቅ የሚችለው 14 ቀን ነው እና ከዛም በኋላ ተረጋግጦ ከቫይረስ ነፃ መሆኑ ከታወቀ በኋላ ነው ከሰዎች ጋር ሊቀላቀል የሚችለው። ስለዚህ ወደ ኢትዮጵያ መሄድ ያሰብን ወይም ደግሞ መሄድ አለብን ብለን የምናስብ ሰው በዚህ ሰዓት ይሄንን ማሰብ አለብን። ያለውን ወጪ የምትሸፍኑ እናንተው ራሳችሁ ናችሁ፣ የሆቴል የምትቆዩበትን የ14 ቀን። እዚህ ጋር እጅግ በጣም እጅግ እጅግ በጣም በጣም የደገፍኩት ሀሳብ ነው። ማንኛውም ሰው ወደ ኢትዮጵያ እሄዳለሁ ካለ የራሱን የ14 ቀን cover አድርጎ ከቫይረሱ ነፃ ከሆነ ወደ ቤተሰቦች ይቀላቀላል። አይበለውና ከቫይረሱ ነፃ ባይሆን ደግሞ ያው ወደ ሕክምና ይገባል ነው። ስለዚህ ነገር ግን ለቫይረሱ ነፃም ሆነ ነፃ ላለመሆን እገዳ ተገሎ በሚቀመጥበት ሰዓት ሆቴል ነው የሚቀመጠው፣ በዶላር ነው የሚታሰበው። ማን ነው የሚከፍለው? ራሱ ነው የሚከፍለው። ይሄንን አውቆ መንቀሳቀስ አለበት። ደግሞም ይሄንን አስቦ እንዲያው ሰው ይንቀሳቀሳል ብዬ አልገምትም። Overstay እንገባለን ያላችሁም ደግሞ ያን ሁሉ ብር ከመክፈል እዚሁ ራሱ ቪዛችሁን አሳድሳችሁ ብትቆዩ ይመረጣል ብዬ ነው የምናገረው። ሁለተኛ ደግሞ የመጣሁበት ጉዳይ በዱባይ ታውቃላችሁ፣ ዱባይ ያለን ሰዎች ከሮብ ጀምሮ ሞሎች ይዘጋሉ። ትልልቅ ማርኬቶች ይዘጋሉ። Fish market ኦች፣ ትልልቅ ማርኬቶች በቃ ይዘጋሉ። ከሮብ ጀምሮ የሚሰራው ምንድነው? ፋርማሲና ግሮሰሪ ብቻ ነው። ፋርማሲና ትንንሽ ሱፐር ማርኬቶች ብቻ ናቸው የሚሰሩ። ከሮብ በኋላ ሁሉም ነገር ያቆማል፣ ዱባይ ለምንኖር ሰዎች ማለት ነው። እና ጓደኞቼ እጅግ እጅግ በጣም ነው የሚያሳዝነው። አብሶ አገራችን ያለበት ሁኔታ መቼም ለ14 ቀን ከቤታችሁ ቁጭ በሉ ማለት የኢትዮጵያን ሕዝብ ይከብዳል። ነገር ግን ደግሞ በተቻለ መጠን አዲስ አበባ እስከሆነ ድረስ ቫይረሱ የተገኘው ወደ ክፍለ ሀገር ምንም አይነት ጉዞ ባያደርጉ በጣም ይመረጣል። መቼም 1 ሜትር ተራርቆ ምናምን የሚለው ኢትዮጵያ ላይ ሊሰራ አይችልም። ተራርቀው የት ሊራራቁ ነው? ታክሲ ላይም እያየነው ነው ከአንድ ታክሲ ምን ያክል ሰው እንደሚገባ። ብቻ ግን እጃችንን በማጽዳት አለብን። እጅግ በጣም እጃችንን ከፊታችን አለማድረስ አለብን። እንደገና ደግሞ ስለ ኢትዮጵያን ሳስብ ደግሞ ስለ ማስክ ሳስብ my friend፣ ኢትዮጵያ ላይ ማስክ ማለት ነው አይደለም እንኳን ለእያንዳንዱ ህብረተሰብ ዶክተሮች ያንሳቸዋል። ይህንን ታውቃላችሁ? I don't know አዲስ አበባ። እኔ ግን ክፍለ ሀገር እኔ ስለማቅ ነው፣ ጓደኞቼ በብዛት ነርስም ስለሆኑ ነው። Even glove ያንሳቸዋል ልጅ ሲያዋልዱ። በዚህ ሁኔታ ታዲያ እንዴት ነው እያንዳንዱ ሰው ማስክ የሚለብሰው? እያንዳንዱ ሰው glove የሚለብሰው? እኛ ሀገራችን እናውቀዋለን። ስለዚህ አላህ ይህንን ቫይረስ ከሀገራችን ያጥፋልን ነው የሚባለው። ያው እንግዲህ ዱባይ ያለው ይሄ ነው። ትልቅ ማርኬቶች እንትኖች የምንገዛቸው ነገሮች ረከስ ያሉበት ቦታ ምናምን መግዛት የምትፈልጉ አሁን ሄዳችሁ እስከ ነገ ባለው ቀን ብትገዙ ጥሩ ነው። ከዚህም በኋላ ግሮሰሪ፣ ትንንሽ ሱፐር ማርኬቶች እና ፋርማሲ ብቻ ነው። Even ሆስፒታል emergency እስካልሆነ ድረስ ማንም ሰው እንዳይሄድ እንዳይንቀሳቀስ ተነግሯል። ደግሞ ሁሉም ሰው እያንዳንዱ ሰው ይሄንን ስርዓት ጠብቆ ከቤቱ ከተቀመጠ ቫይረሱ ከሀገሩ ይወጣል። በእርግጠኝነት ማንኛውም በቃ የዓለም ሕዝብ እንዳለ ሙሉ እንደዚህ ቢጠቀም ኖሮ ቫይረሱ ይሄን ሁሉ ባላመሰ ነበር። አንዱ ከቤት ቁጭ ብሎ አንዱ ውጭ ነው፣ አንዱ ተጠንቅቆ አንዱ ሳይጠነቀቅ፣ ለዛ ለዛ ነው ቫይረሱ እዚህ ድረስም የደረሰ ማለት ነው። እና ጓደኞቼ ከወደዳችሁት like አድርጉ፣ subscribe ላላደረጋችሁኝ subscribe አድርጉ ቻናሌን። Thank you so much.